ሰላም ቅዱሳን፣ እንደምን ዋላችሁ። ይህ የ Presence of God International ቤተክርስቲያን የአዲስ አበባ አጥቢያ ህንፃ ነው። ላለፉት 2 ዓመት፣ 2 ዓመት ከ6 ወር በመሬት ግዥና በህንፃ ግንባታ ላይ ነበር ያሳለፍነው። አሁን እግዚአብሔር ረድቶን almost ህንፃው ተጠናቆ 90% የሚሆን ደረጃ ላይ ደርሰናል። ህንፃው ከ15 ቀን በኋላ ይመረቃል። እንደምታዩት ይህን ህንፃ በጣም ውድ በሆነ በአልሙኒየም cladding ነው የሰራነው። በጣም ዘመናዊ ነው። በጣም ያምራል። Almost እያለቀ ነው። ጥቂት ነው የሚቀረው። ይሄ የህንፃው main gate ነው። ፊት ለፊቱ ላይ canopy አለች። እቺ canopy በጣም በቆንጆ ሁኔታ ትሰራለች። ስለዚህ ሰው ፊት ለፊት ሲመጣ በጣም የሚያምርና የሚስብ ቆንጆ ነገርን ማየት ይችላል። ይሄ የቤተ ክርስቲያኑ ዋና መግቢያ ነው። ከታች ያሉት ደግሞ የምናያቸው ሴራሚኮች ናቸው። የግድግዳ ሴራሚኮች በጣም ቆንጆና ውድ quality ሴራሚክ ነው ከታች ላይ የተጠቀምነው። ይህ ስፍራ መጀመሪያ ላይ እንደምናስታውሰው በጣም እጅግ ጭቃ የሆነና በጣም የሚያስጠላ፣ ለመግባትም የማይመች ስፍራ ነበረ። ይህንን የአስፋልት ስራን የቤተ ክርስቲያን ነው ኃላፊነት ወስዶ ይህንን የአስፋልት ስራ እንደዚህ ባማረ እና ቆንጆ በሆነ መልኩ የአስፋልት ስራው ተሰርቶ ተጠናቋል። መግቢያችን ቆንጆ ነው። መኪናም ለማቆም ለመግባትም። መርገጥ እችላለሁ። በጣም ከይቅርታ ጋር። ያው እዚህ ጋር እንደምናየው የበረንዳው ሴራሚክ በመሰራት ላይ ነው ያለው። ያው እንደምንመለከተው ሁሉም ሰዎች በስራ ላይ ነው ያሉት። የዛሬ 15 ቀን ስለምናስመርቅ ለዛ ቀን ህንፃው እንዲደርስልን ስራው ቀንና ሌሊት እየተሰራ ነው ያለው። ይሄኛው stair ነው። ከኋላ የሚቀመጥ ሰው ከፊት ያለውን አገልግሎት በደንብ መከታተል እንዲችል እንዳይከለል ከፍ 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 እየተደረገ የተሰራ stair ነው እዚህ ጋር የምንመለከተው። እዚህ ላይ ደግሞ mezzanine አለ። ምንድነው? ሰዎች ወደ ላይ ወጥተው ከላይም ከታችም ሆነው ፕሮግራሙን መከታተል እንዲችሉ ተደርጎ የተሰራ ነው። ህንፃው ground ም አለው። Ground ውስጥ የጸሎት ክፍል አለ። ፕሮግራም በሚደረግበትም ሰዓት በሌላም ጊዜ የጸሎት ህብረቶች እናቶች ገብተው የሚጸልዩበት የጸሎት ክፍል አለ underground ላይ። ይሄ ህንፃው ነው። ከዚህ ስር የጸሎት ክፍል አለ። እንደምናየው የሴራሚክ ስራ ሁሉ አጠናቀናል። ሴራሚኩ ተሰርቶ አልቋል። በጣም በሚያምር ዘመናዊ በሆነ ሴራሚክ ሰርተን ጨርሰናል። ከላይ ደግሞ እንደምንመለከተው ከላይ የምንመለከተው የኮርኒስ ስራዎችን ነው። እነሱም በጣም በሚያምርና በዘመናዊ መልኩ በቆንጆ lighting system ተሰርተዋል። ይሄ በጣም ብዙ ጊዜን የወሰደ ስራ ነው። ብዙ ጊዜን፣ ብዙ ገንዘብን፣ ብዙ የተደከመበትና ብዙ ጊዜ ተሰርቶ ቆይቶ የተሰራ በጣም ቆንጆና የሚያምር ስራ ነው። እንደምንመለከተው ከላይ አሁን በጣም ጥቂት ነገሮች ነው የሚቀሩን። ምንድነው? የ stage ስራ ይቀራል። Stage already መሬቱን floor ኡን ሰርተነዋል። እንደዚህ በጣም በሚያምር በቆንጆ ዲዛይን የ stage floor ኡ ተሰርቷል። Background ይቀረናል። የ stage background ይቀረናል። አዳራሽ ውስጥ እንግዲህ በጣም ጥቂት ስራዎች የ stage background እና handrail፣ ከላይ ለሚቀመጡ ሰዎች እንዳይወድቁ የሚከለክል handrail ማድረግ ነው የሚቀረን እና አዳራሹ ይሄን ይመስላል። በጣም በቆንጆና በሚያምር ሁኔታ፣ በጣም ደስ በሚል ሁኔታ አጠናቀን almost እየጨረስን ነው። ይሄ የአዳራሹ ሁለተኛው በር ነው። በዚህ በር ስንወጣ underground የጸሎት ክፍል እናገኛለን። እንደገናም ለእንግዶች ማረፊያ ተብሎ የተገነባ ህንፃ አለ። የ guest house ህንፃ አለ። ከሱ በስተጀርባ ደግሞ የቤተ ክርስቲያኒቱ ቢሮ አለ። በአጠቃላይ በ2500 ካሬ ላይ ያረፈ ህንፃ ነው ያለው። ይሄ የእንግዳ ማረፊያ ነው፣ guest house ነው። እንግዶች ከተለያየ ሀገር፣ ከሀገር ውጭም ከሀገር ውስጥም ከተለያየ ስፍራ ሲመጡ በዚህ አርፈው የቤተ ክርስቲያን ፕሮግራም ይካፈላሉ። በቤተ ክርስቲያን ቅጥር ግቢ ውስጥ ያለ የ guest house የእንግዳ ማረፊያ ነው። የተለያዩ ብዙ ክፍሎች አሉት። ይህን ይመስላል ክፍሉ። እንደዚህ በጣም በአማረ ሁኔታ፣ በቆንጆ ሁኔታ ከላይ እስከታች በጣም በሚያምር ሁኔታ ተሰርቶ አልቋል። በጣም ትንሽ ጥቃቅን ነገሮች፣ ጥቃቅን እርማቶች ነው የሚቀሩት። ይሄ ደግሞ የመታጠቢያ ክፍል ነው። Almost በማለቅ ላይ ነው። ትንሽ የተወሰነ ትንሽ ስራዎች ብቻ ይቀሩታል። የ guest house ክፍሎች ናቸው እነዚህም ለእንግዳ ማረፊያ የሚሆኑ ናቸው። በጣም በቆንጆ ሁኔታ፣ በሚያምር ሁኔታ ተገንብተው almost አልቀዋል። በጣም በቆንጆ ሁኔታ የተሰራ ነው። Clear የማድረግ ስራን የቀረን እና ጥቃቅን እርማቶች፣ አልጋ የማስገባት በጣም ውስንና ጥቂት ስራዎች ይቀሩታል። ወደ ላይኛው ወደ guest house እየሄድን ያለ ነው። እንደምንመለከተው ደረጃው በጣም በሚያምር ቆንጆ ሴራሚክ፣ በጣም ውድ በሆነ ጋላክሲ በምንለው ሴራሚክ ነው የተሰራው። ጥቂት የ finishing ስራዎች ይቀሩታል። ይሄ የቤተ ክርስቲያኒቱ የፕሬዚዳንት office ነው። በጣም በሚያምር በቆንጆ ሁኔታ በ interior designer ኦች እየተገነባና እየተሰራ ነው ያለው። ወደ ማለቁ እየሄደ ነው። ጥቂት ነገሮች ይቀሩታል። ይሄ ዋናው ቢሮ ነው። ሌላም ክፍሎች አሉ፣ ስቱዲዮ፣ reception። እነዚህ አሁን ማሳየት አንችልም። ለምን አይታዩም? ሲያልቅ ነው የሚታዩት። ታሽገው በ interior designer ኦች እየተገነቡ ያሉ የስቱዲዮ እና የ reception ክፍሎች አሉ። እዚህ መውረጃው ላይ በጣም ቆንጆ ዘመናዊ handrail ይገጠማል። እዚህ ጋም ቆንጆ ዘመናዊ ሴራሚኮች አሉ። ከላይ lighting system ይቀረዋል። ይሄ የቤተ ክርስቲያኒቱ ሁለተኛው መግቢያ ነው። በዚህ በኩል ስንገባ ወደ ቢሮና ወደ guest house ያስገባናል። የግቢው ሁለተኛው የአጥር በር ነው ይሄ። በዚህ በኩል ደግሞ ቢሮዎች እናገኛለን። በዚህ በኩል ቆንጆ ሆነው የተሰሩ የቤተ ክርስቲያኒቱ የሚዲያ staff በቤተ ክርስቲያን የሚደረጉ አገልግሎቶችን፣ ፕሮግራሞችን ተቀርጸው እዚህ ተስተካክለው የሚተላለፉበት የሚዲያ office ኦች እናገኛለን። በዚህ ውስጥ እነዚህ በሙሉ በአጠቃላይ የሚዲያ office ኦች ናቸው። በዚህ ጋር ወደዛ ወደ ዋናው በር ይወስደናል። በዚህ በኩል አሁን በስራ ላይ ነው የሚገኙት። በጣም ቆንጆ የሆነች፣ ክፍት የሆነች ቆንጆ ካፌቴሪያ እንሰራለን እዚህ ጋር። ከግቢ ውጪ almost ወደ ከ3,000 እስከ 4,000 ካሬ የሚሆን የ green area ስፍራ እንድናለማው፣ ከፊት ለፊታችን ያለውን ስፍራ እንድናለማው መንግስት ሰጥቶናል። እሱ በሙሉ green park የሚሆን ነው። ይህን ህንፃ ጨርሰን ቀጥታ የምንገባው ወደዛ ወደ green park ኡን ወደ ማልማት ስራ ነው የምንገባው። ወደ 4,000 ካሬ ያክላል። ከቸርቹ ፊት ለፊት ያለ ቦታ ነው። Presence Park ብለነዋል። በጣም በቆንጆ ሁኔታ እንሰራዋለን። ነገር ግን ግቢ ውስጥም green area አረንጓዴ ነገር ስለሚያስፈልግ በእንደዚህ አይነት ሁኔታ፣ እንደዚህ ባለ ሁኔታ green እያደረግነው ነው። የውበት ስራዎች የተወሰኑ ይቀሩታል። መታጠቢያ ክፍል ነው። ገና በመገንባት ላይ ነው ያለው። ወንዶች መታጠቢያ ነው። ገና በመሰራት ላይ ነው ያለው፣ እየተሰራ ነው። በዚህ በኩል ደግሞ የምናየው የሴቶች ወይም ደግሞ የእህቶችን መታጠቢያ ክፍል ነው። እንደዚህ ቆንጆ በሆነ በአማረ መልኩ እየተሰራ ነው የሚገኘው። ስራው ተሰርቶ ሊያልቅ በጣም ጥቂት ይቀረዋል። እንግዲህ ይመስላል በአጭሩ የ Presence of God International ቤተክርስቲያን partner ኦች፣ ምእመናን፣ ቤተክርስቲያኒቱን በተለያየ ሁኔታ ስታግዙ ስትደግፉ የነበራችሁ ሁሉ እጅግ በጣም አድርገን ልናመሰግናችሁ፣ እግዚአብሔር ይባርካችሁ ልንል እንወዳለን። ያለ እናንተ እገዛና ድጋፍ ይሄ ሁሉ ነገር መሆን ባልቻለ ነበርና በሁሉ ነገር በጉድለታችን ሁሉ ከጎናችን ቆማችሁ ስትደግፉን ስታግዙን የነበራችሁትን ሁላችሁንም እግዚአብሔር ይባርካችሁ፣ በጣም እናመሰግናለን ለማለት እወዳለሁ።